በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁኝ። ከዛ በፊት ዛሬ ታላቅ በዓል ነው። እንኳን አደረሳችሁ፣ እንኳን አደረሰን። መጨረሻ ላይ ስለ ዛሬው ታላቅ በዓል የምንለው ነገር ይኖረናል። የዛሬው ቀዳሚ መረጃችን እነሆ 30 ኢአማንያን በስርዓተ ጥምቀት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጥተዋል። ትናንት ተጠምቀዋል። እግዚአብሔር ይመስገን፣ እጅግ በጣም ደስ ይላል። ሁለተኛው መረጃዬ ወደ አውደ ምሕረቷ የተሐድሶች መፈንጫ የነበረችው ደቡባዊቷ የጌዲዮኖች መናገሻ ዲላ በወንጌል አሸብርቃለች። እንኳን ደስ ያላችሁ። በእውነት ይህ ትልቅ ነገር ነው። እሱን እንዲሁ አብረን በሁለተኛ ደረጃ የምንመለከተው መረጃ ይሆናል። ሶስተኛውም ይሁ ደስ የሚያሰኝ ነገር ነው። ማህበረ ቅዱሳን ለዓይነ ስውራን በ audio visual መሰረታዊ የቤተ ክርስቲያን ትምህርትን አዘጋጅቶ አስመርቋል። በእውነት በማየት የተሳናቸው ወንድሞቻችን እጅግ በጣም ይቸገሩ ነበርና ይሄ ለነሱ ትልቅ ትልቅ ዜና ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለ ማለት እንፈልጋለን። እሱንም እንዲሁ በመረጃ እንመለከተዋለን። ሌላው ደግሞ ዛሬ የምናየው በመረጃችን የአዲስ አበባ ሀገረ ስብከት ጽሕፈት ቤት እንግዲህ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት የአዲስ አበባን ሀገረ ስብከት አሰራር አስመልክቶ በጠቅላይ ጽሕፈት ቤት የተላለፈውን ውሳኔ ዳግም እንዲታይለት ጠይቋል። እንግዲህ ባለፈው እንደነገርናችሁ ዝውውር፣ ቅጥር ምን ምን ታግዷል። ነገር ግን ይታይልኝ ብሎ ጥሪ አቅርቧል። ምንድን ነው እንዲታይለት የፈለገው የሚለውን ደግሞ የምናየው ይሆናልኝ። አብረን ቀጣዩ መረጃችን የሚሆነው እሱ ነው ማለት ነው። ወደ ሌላው መረጃ ደግሞ ልለፍ። ሌላው መረጃ ጋር ሳልፍ እንግዲህ በጣም ለቤተ ክርስቲያን ትልቅ ስራ እየሰሩ ካሉ አሁን ወጣቶች መካከል ኮሜዲያን እሸቱ አንዱ ነውና ኦርቶዶክሳውያን ዩቲዩበሮች ከኮሜዲያን እሸቱ ልንማር ይገባናል የሚል መረጃ ተላልፏል። ምንድን ነው ኮሜዲያን እሸቱ ጋር የምንማረው? እሱንም እንዲሁ በመረጃ ያዋለሁኝ። ሌላው ደግሞ ዛሬ የምናየው መረጃችን ብፁዕ አባታችን በእውነት የወርቅ ሜዳሊያ አጠልቀዋል። ይህ ነው እንግዲህ ሰይፍ በክልኤ አፉ ማለት፣ በሁለቱ የተሳለ ሰይፍ ማለት በዓለማዊም በመንፈሳዊ የሚገርመው ስንት ኃላፊነት አለባቸው መንፈሳዊ፣ ነገር ግን በዓለማዊነቱ ደግሞ አሸንፈው ወርቅ ሜዳሊያ አግኝተዋል። ይህም በመረጃ ተይዟል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከየአህጉረ ስብከቱ ለተላኩ ደቀ መዛሙርት ትናንት የመግቢያ ፈተና እየሰጠ ነበረ። ይህም በመረጃችን አብረን አካተነዋል። የህንድ ማልካራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አንደኛ ዓመት በዓለ ሲመትም ትናንት በድምቀት ተከብሯል። እሱም እንዲሁ በመረጃችን አብረን የምናየው ይሆናል። እንግዲህ ተውላጠ ዕረፍቱ ለአቡነ ገብረ መንፈስ ቅዱስ ዛሬ የዕረፍታቸው መታሰቢያ ቀን ነው። በረከታቸው ድጋሚ ይደርብን። እሱን እንዲሁ በመረጃችን አይተን የመጨረሻው መረጃችን የሚሆነው የቅዱሳን ነገስታት አብርሃ ወአጽብሃ የዕረፍታቸው መታሰቢያ በዓለ እንግዲህ በጥንታዊቷ መርጦ ለማርያም ገዳም ብፁዓን አበው ሊቃነ ጳጳሳት በተገኙበት ትናንት በድምቀት ተከብሯል። ይህንም አብረን እንዲሁ በመጨረሻ መረጃችን የምናየው ይሆናል። ሁሌ እንደምላችሁ አብራችሁን ቆዩ፣ ብዙ መረጃ ታገኛላችሁ። ለሌሎች አጋሩ፣ like ማድረግ አትርሱ። ዩቲዩብ push እንዲያደርገው ወደ ቴሌግራም እየገባችሁ ተጨማሪ መረጃዎች በዛ ታገኛላችሁ። አሁን ቀዳሚው መረጃ ነው ጀምረው። እንኳን ደስ ያላችሁ። በእውነት 30 ኦርቶዶክሳውያን ትናንት ተጠምቀው ወደ ቤተ ክርስቲያን መጥተዋል። ኢአማንያን የነበሩ 30 ዛሬ ግን ኦርቶዶክሳውያን ሆነውልናል። እግዚአብሔር ይመስገን። አንድ ሰው ነፍስ መመለስ ትልቅ ዋጋ አለው። በሰማይ መላእክት ይደሰታሉ ነው የሚለው። እንግዲህ ቅድስት ቤተ ክርስቲያን በእውነት የዘራችውን የሐዋርያዊ አገልግሎት ፍሬ እያጨደች ነው። በጋሞ ጎፋ ሀገረ ስብከት ነው በኮንሶ ዞን ወረዳ ቤተ ክህነት ደበና ቀበሌ 30 ኢአማንያን የቅድስት ሥላሴ ልጅነትን ትናንት ያገኙት። እንግዲህ ለእነዚህ ነው ልንደርስላቸው የሚገባው። ደቡብ አካባቢ በጣም በርካታ ኦርቶዶክሳውያን እየተጠመቁ ነው ያሉት። ነገር ግን ሊያስተምራቸው የሚያበረታቸው ሰው ይፈልጋሉ። ትልቅ ስራ ይጠይቃል። ቤተክርስቲያን መትከል ይጠይቃል። ከተተከለ በኋላ ደግሞ ያን ቤተክርስቲያን ደግሞ የሚያገለግልበት ሰውም ያስፈልጋልና ትልቅ ስራ ነው ያለብን። እየተሰራ ያለው ስራ እግዚአብሔር ይመስገን። ይሄን በጣም ልናመሰግን ይገባል ነው። ወደ ሁለተኛው መረጃ ይዣችሁ ልለፍ። እዛ ወደ ሳልወጣ ዲላ ላይ ነው ትልቅ ደስታ አለ። እንግዲህ አውደ ምሕረቱ የተሐድሶች መፈንጫ የነበረው ደቡባዊቷ የጌዲዮኖች መናገሻ ዲላ ከተማ ናት። ኦርቶዶክሳውያን መምህራንና ዘማሪያን በክብር ተቀብላ ደምቃለች። በእውነት እንግዲህ ደማቅ የቅዱስ ወንጌል ስብከት ወንጌል መርሃ ግብራቸው በድምቀት እየተከናወነ ይገኛል። እግዚአብሔር ይመስገን ነው የምንለው። እንግዲህ ዲላ ከተማ ኦርቶዶክሳውያን ሰባኪያንና ዘማሪያን በሚደንቅ ደማቅ አቀባበል ነው የተደረገላቸው። እንግዲህ ተመልከቱ። እንግዲህ ከየአዳራሹ ወጣ ስንል እንዲህ ወንጌል የተራበ ወንጌል የሚፈልግ ምዕመን አለ፣ ሰፍ ብሎ የሚጠብቀን ማለት ነው። ወጥቶ በመኪና እንዳመት የሚያጅብ ዲላም በነገራችን ላይ እኔ አውቀዋለሁና እጅግ የተለየ ኦርቶዶክሳውያን ያሉበት ናቸው።
እነ በጋሻውና እነ ስንተው ሀገራቸውም እዛ ነው። እነሱም ትንሽ ረብሹ ነበረ። የዋህ ነው ምዕመኑ ግን በእውነት ለእግዚአብሔር ቀናይ የሆነ ምዕመን እሁድ ዕለት ወይም የበዓል ቀን ወይም ዓመታዊ በዓል ላይ ነጠላ ብቻ ለብሳችሁ ውጡ፣ ዲላ ላይ በነፃ ወስደው ኦርቶዶክሳን ባለ መኪና ንብረት ያላቸው ሰዎች ወስዷችኋል በነፃ ቤተክርስቲያን በነፃ መልሰው አምጥተው ዩኒቨርሲቲም ሆነ የትም ቦታ ይመልሷችኋል ለተነሳችሁበት ቦታ ማለት ነው። እጅግ በጣም ቀናይ ናቸውና በእውነት በጣም ትልቅ ስራ ነው እየሰሩ ያሉት። እንዲህ አይነት ነገር ሊበረታታ ይገባል ነው። ወደ ሌላው መረጃ ያለፍኩኝ ማህበረ ቅዱሳን ለዓይነ ስውራን በ audio visual መሰረታዊ ቤተክርስቲያን ትምህርቱን አዘጋጅቶ አስመርቋል። እግዚአብሔር ይመስገን እጅግ ደስ ይላል። ይህን ያሰማን በእውነት ማየት የተሳናቸው ወንድሞቻችን በጣም እድለኞች ናቸው። እስካሁን ቸግረው ነበር። እንዲህ አይነት ነገር መሰራቱ በጣም ቀላል ነገር አለ። ማህበረ ቅዱሳን ለዓይነ ስውራን በ audio visual መሰረታዊ የቤተክርስቲያን ትምህርትን አዘጋጅቶ ነው ያስመረቀው። እንግዲህ ማህበሩ ካሉበት አበይት ተልእኮዎች ውስጥ አንዱ ወንጌልን ለሁሉም ማዳረስ እንደሆነ የተገለጸ ሲሆን ይህን ከማሳካት አኳያም ባለፈው ዓመት መጨረሻ ላይ የርቀት ትምህርት መጀመሩን አስታውሷል። አሁን ላይ ደግሞ በማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት በአስተባባሪነት የስብከተ ወንጌል ማስፋፊያ ዋና ክፍል አዘጋጅነት ለዓይነ ስውራን በ audio visual መሰረታዊ ቤተክርስቲያን ትምህርት ተዘጋጅቶ መመረቁን የተነገረው። የማህበረ ቅዱሳን የስራ አስፈጻሚ ጉባኤ ጽሕፈት ቤት ኃላፊ የሆኑት አቶ ንጉሴ መብራቱ እንደገለጹት እንግዲህ ወንጌልን የማዳረስ ተልእኮ አካል ጉዳተኞችን ያላካተተ ከሆነ የወንጌል አገልግሎቱ ሙሉ ሊሆን እንደማይችል ይታወቃል። ስለሆነ ማህበረ ቅዱሳን ይህን አብነት በማድረግ ለዓይነ ስውራን በ audio visual መሰረታዊ ቤተክርስቲያን ትምህርት አዘጋጅቶ ይዞ መጥቷል ብለዋል። ኃላፊው አክለውም አገልግሎቱ ከዓይነ ስውራን ባሻገር ወንጌልን ቤታቸው እንግዲህ ቤተክርስቲያን ተገኝተው ወንጌልን መማር ለማይችሉ ምዕመናንም ባሉበት እንድንደርስ ያስችለናል ሲሉ ነው የገለጹት። እግዚአብሔር ይመስገን እንዲህ አይነት ነገር ተጠናክሮ መቀጠል አለበት። እጅግ በጣም ትልቅ ስራ ነው። በጣም ይጠቅማልም ነው። እህቶቻችን ወንድሞቻችን እንኳን ደስ አላቸው። ወደ ሌላው መረጃ ያለፉ ከአዲስ አበባ ሀገረ ስብከት ጽሕፈት ቤት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት የአዲስ አበባን ሀገረ ስብከት አሰራር አስመልክቶ የተላለፈውን ውሳኔ እንዲታይ በዳግም ጠይቋል። እንግዲህ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት አስተዳደር ጉባኤ በመስከረም 28 2015 ባደረገው ስብሰባ ነበረ ባሳለፈው ውሳኔ መሰረት የሰበካ ጉባኤና የቅዱስ ሲኖዶስ ምልዓተ ጉባኤ ተጠናቆ ለተጨማሪ መመሪያ እስኪተላለፍ ድረስ በአዲስ አበባ ሀገረ ስብከት ስር በሚገኙ አድባራትና ገዳማት የሰበካ ጉባኤ ምርጫን አስመልክቶ በቃለ ዓዋዲው ድንጋጌ መሰረት ማከናወን የሚቻልበት የቅድመ ዝግጅት ስራ ብቻ እያከናወኑ እንዲቆዩና ምንም አይነት የቅጥር፣ የዝውውር እንዲሁም የእድገት ስራ እንዳይከናወን ማገዱ ይታወቃል። ይሁን እንጂ የአዲስ አበባ ሀገረ ስብከት ጽሕፈት ቤት ይህን ውሳኔ በተመለከተ ዳግም ውሳኔ ይሰጥ ሲል ጥያቄዎችን አቅርቧል። በዚህ መሰረት አንደኛ፣ አላስፈላጊ ግርግሮች የሚደረጉ ሰልፎች፣ እየተካሄዱ ያሉ ፊርማዎች ተገቢ ያለመሆናቸው ቢታወቅም የሀገረ ስብከቱ እውቅና የሌላቸው መሆኑንና በንግግር መፍትሄ ማምጣት ይቻል የነበረ መሆኑን ተናግሯል። ሁለት፣ የቅጥር የእድገትና የዝውውር ጉዳይ መታገዱን መቀበሉን ያሳወቀው። ሶስት፣ የቅዱስ ሲኖዶስ ምልዓተ ጉባኤና የሰበካ መንፈሳዊ አስተዳደር ጉባኤ እስከሚጠናቀቅ ድረስ የሰበካ ጉባኤ ምርጫ እንዳይደረግ መባሉ ሀገረ ስብከቱ አስቀድሞ ተገንዝቦ እየሰራበት ነው ተብሏል። አራት፣ የቅጥር የእድገትና የዝውውርን በተመለከተ በሀገረ ስብከቱ ይፈጸማል በተባለው ነገር ማዘኑንና ያልተፈጸመ መሆኑን የተናገረው እንግዲህ ይሄ ያለ ነው፣ ግን ይሄ ክደትም ነው። በእውነት ለቅጥር ለእድገትና ለምደባ ከፍተኛ ብር እንደሚከፈል ይታወቃል። ግን የለም ብለው ነው የካዱት። አምስት፣ የሀብት ብክነትን አስመልክቶ የተሰጠው መግለጫ በባለሙያዎች ሳይረጋገጥ የተሰጠ በመሆኑ ሀገረ ስብከቱና ባለሙያዎችን የሚጎዳ ነው ብለዋል። ስድስት፣ በቅዱስ ሲኖዶስ ስብሰባ ወቅት አድማና ፊርማ ማሰባሰብ የተሳተፉ አካላት ጥብቅ መመሪያ ይተላለፍ የተባለውም የሚቀበለው መሆኑን ገልጾ አካላቱ በስምና በግብር ያልተገለጹ በመሆናቸው ተግባራቱ እንደማያስቸግር ተናግሯል። ሰባተኛ፣ በአድማዎች ላይ ማህተም፣ ስምና ቲተር ማዋል ያልተፈቀደ በመሆኑ ቢታመንም ተሳታፊዎቹ እንግዲህ ደብራትና ክፍለ ከተማ ቤተ ክህነቶች ባለመግለጻቸውም ተቸግረናል። ስምንት፣ የእዝ ሰንሰለቱ ሳይጠበቅና ሊቀ ጳጳሱ ሳይጠየቁ ባልተረጋገጠው ጉዳይ ውሳኔ በመሰጠቱ ማዘኑን ገልጾ እርምት እንዲደረግለት ነው የጠየቀው። እኛ ግን እንዲቆይ ነው የምንፈልገው። ከዛ በኋላ አሁን ቀላል ነው፣ ደርሷል already። ከጉባኤው በኋላም ይሄ ነገር ከተፈታ ጥሩ ነው ነው የምንለው። ወደ ሌላው መረጃ ያለፍኩኝ ኦርቶዶክሳውያን ዩቲዩበሮች ከወንድማችን ኮሜዲያን እሸቱ መለሰ ሊማሩ ይገባል ተብሏል። እንግዲህ እሸቱ የአዳማ ናዝሬት ቅዱስ ሚካኤል ቤተክርስቲያን ኮትኩቶ ያሳደገችው ወጣት ነው። በቤተክርስቲያን ያደገው ይሄ ልጅ ታዲያ ያሳደገችውን ቅዱስ ቤተክርስቲያን ውለታዋን ያልረሳ ነው። ባለፈው ለቅድስት ወለተ ጴጥሮስ ገዳም በሚሊዮኖች የሚቆጠር ብር በማሰባሰብ ትራክተር ገዝቷል። እንዲሁም ለአቡነ አሮን ገዳምም ደግሞ ውሃ በማስገባት የዘመናቸውን ችግር የሆነውንን በጣም ተቸግረውበት የነበሩትን ጉዳይ ፈቶላቸዋል። እንግዲህ ወንድማችን በእውነት አሁን ደግሞ ትዳር በመመስረት ጎዳና ላይ እንዳለ ተናግሯልና በእውነት የአብርሃምን ጋብቻ የባረከ አምላክ ጋብቻውን ይባርክለት ነው የምንለው በእውነት ነገ፣ ምክንያቱም እዚህ በላይ ብዙ የምንጠብቅበት ነው የወንድማችን፣ ሌሎችም ከእሱ እንድንማር እግዚአብሔር እርዳን ነው የምንለው። ወደ ሌላው መረጃ አለፍኩኝ። ብፁዕ አባታችን በወርቅ ሜዳሊያ ተሸልመዋል ወይም ተመርቀዋል በወርቅ ሜዳሊያ። ይህ ነው እንግዲህ በእውነት ሰይፍ በክልኤ አፍ፣ በሁለት የተሳለ ሰይፍ ማለት። ብፁዕ አቡነ ቴዎፍሎስ ዶክተር ናቸው። የሰሜን ካሊፎርኒያ፣ ኔቫዳ እና አሪዞና ሀገረ ስብከት ሊቀ ጳጳስ ናቸው። በከፍተኛ ማዕረግ የወርቅ ሜዳሊያ ተሸላሚ በመሆን የዶክትሬት ዲግሪያቸውን አግኝተዋል። የሚገርማቸውም የዶክትሬት ዲግሪ PhD ነው እንግዲህ በወርቅ ሜዳሊያ የተሸለሙት እና ብፁዕነታቸው ቀድሞ ለሁለት ተከፍሎ የነበረው ቅዱስ ሲኖዶስ ወደ አንድ ለማምጣት ጥረት ሲያደርጉ ከነበሩ አባቶች መካከል ግንባር ቀደሙ እንደነበር የሚነገርላቸዋል። በእውነት እንዲህ አይነት አባቶች ናቸው። ስንት ኃላፊነት አለባቸው። በጣም ትልቅ ኃላፊነት ያለባቸው። ያን ተቋቁሞ ደግሞ እንደዚህ ደግሞ ባለማዊ ደግሞ ሜዳሊያ ማምጣት ቀላል ነገር አይደለም። እኛ አንዱ እንኳን አልሳካልን እያለ አንዱን ብቻ ይዘን ዓለማዊ ትምህርት ከጀመርን በዛ እንኳ ውጤታማ አንሆንም፣ እንዳንባረር እየፈራን፣ እሳቸው ግን ይህን አድርገዋል። በድጋሚ በረከታቸው ትደርብን። ወደ ሌላው መረጃ አለፍኩ። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከየአህጉረ ስብከቱ ከተላኩ ደቀ መዛሙርት የመግቢያ ፈተና ትናንት ሰጥቷል። አንጋፋ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በተያዘው የትምህርት ዘመን ከየአህጉረ ስብከቱ የተላኩ ደቀ መዛሙርት ተቀብሎ ለማስተማር ነው በትናንትናው ዕለት የመግቢያ ፈተና በመስጠት የታወቀው። እንግዲህ በትናንትናው ዕለት ግዕዝ፣ ዶግማ፣ ሐዲስ ኪዳን፣ ብሉይ ኪዳን፣ አጠቃላይ ቤተክርስቲያን ታሪክ፣ የኢትዮጵያ ቤተክርስቲያን ታሪክ፣ እንግሊዘኛ ቋንቋን ያካተተ የጽሑፍ ፈተና የተሰጠ ሲሆን በዛሬው ዕለት ደግሞ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት እና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ በተገኙበት የቃል ፈተና የሚሰጥ መሆኑን ነው ከዩኒቨርሲቲ ያገኘነው መረጃ ያመለክተው። በዘንድሮ የትምህርት ዘመን እንግዲህ በዩኒቨርሲቲው ገብተው በመደበኛነት ለመማር ከየአህጉረ ስብከቱ ተልከው ምዘና ላይ የተቀመጡ ደቀ መዛሙርት ብዛት 73 መሆኑን ነው የተገለጸው። ትልቅ ነገር ነው በእውነት ተጠናክሮ ሊቀጥል ይገባል። ወደ ሌላው መረጃ አለፍኩ። የህንድ ማልካራ ኦርቶዶክስ ቤተክርስቲያን ፓትርያርክ አንደኛ ዓመት በዓለ ሲመት ተከብሯል። የህንድ ማልካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ማርቶማ ቴዎፍሎስ ሳልሳዊ አንደኛ ዓመት በዓለ ሲመታቸውን የተከበረው እንግዲህ ቅዱስነታቸው የቀድሞ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ማርቶማ ጳውሎስ ዳግማዊ ማረፋቸውን ተከትሎ ነበር የተሾሙት። በእውነት ቡራኪያቸው ይድረሰን። ወደ ሌላው መረጃ አለፍኩ። እንግዲህ ዛሬ በድጋሚ እንኳን አደረሳችሁ። ተውላጠ ዕረፍቱ ለአቡነ ገብረ መንፈስ ቅዱስ ነው። ዛሬ ዓመታዊ በዓላቸው በድምቀት ይከበራል በተለያየ ቦታና ጻድቁ አቡነ ገብረ መንፈስ ቅዱስ ዕረፍታቸው እንደሚታወቀው መጋቢት 5 ቀን ነው። ይህ ደግሞ በታላቁ ዐቢይ ጾም ወቅት ነው። ፍትሐ ነገሥት አንቀጽ 15 ላይ በዐቢይ ጾም በዓል ማክበር ይከለከላል፣ የሐዘን ወቅት ነውና ከበሮ አይመታም፣ እልልታና ጭብጨባ የለም፣ ፍጹም ሐዘን እንጂ። ስለዚህ ወደ ጥቅምት 5 ቀን ተዛውሮ እንዲከበር፣ የመጋቢት 27 ስቅለት ደግሞ ወደ ጥቅምት 27 እንዲከበር ተደርጓል። በዚህ ስርዓት መሰረት ነው እንግዲህ ጥቅምት 5 በየዓመቱ ዕረፍታቸው የሚከበረው። ይሄ ብቻ አይደለም፣ ቃል ኪዳን የተሰጠበት ቀንም ነውና ዛሬ ትልቅ በዓላቸው ነው። አባታችን የአቡነ ገብረ መንፈስ ቅዱስ በእውነት ጸሎታቸው በረከታቸው ከእኛ ጋራ ይሁን፣ አሜን። በድጋሚ መልካም በዓል ይሁንላችሁ። በመጨረሻ የምናየው ስለ ቅዱሳኑ ነገስታት አብርሃ ወአጽብሃ የዕረፍታቸው መታሰቢያ በዓል በጥንታዊቷ መርጦ ለማርያም ገዳም ብፁዓን አበው ሊቃነ ጳጳሳት በተገኙበት ትናንት ተከብሯል። የቅዱሳን ነገስታት አብርሃ ወአጽብሃ የዕረፍታቸው መታሰቢያ በዓል ነው በጥንታዊቷ መርጦ ለማርያም ገዳም ሲከበር ብፁዕ አቡነ ዮሴፍ የሲዳማ አማሮና ጉርጃ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም ብፁዕ አቡነ ዲዮስናስዮስ የጀርመንና አካባቢ ሀገረ ስብከት ሊቀ ጳጳስ፣ በመንበረ ፓትርያርክ የመምሪያ ኃላፊዎች፣ የምስራቅ ጎጃም ሀገረ ስብከት የስራ ኃላፊዎች፣ ምዕመናንም በተገኙበት የተከበረው። ቅዱሳን ነገስታት አብርሃ ወአጽብሃ አባታቸው ታዜር እናታቸው ሶፊያ ወይም አህያዋ በቅድስና የሚኖሩ፣ እግዚአብሔርን በቅድስና በንጽህና የሚያገለግሉ ነገር ግን ልጅ ያላገኙ መካኖች ነበሩ። ስለሆነም ጌታ ሆይ ደስ የሚያሰኝ በትእዛዝህም የሚኖር ልጅ ስጠን እያሉ እግዚአብሔርን ይለምኑት ነበር። እግዚአብሔር ይሁን ብሎ የወደደውና የፈቀደው አይቀርምና እግዚአብሔር ንግሥት ሶፊያንና ንጉሥ አዜርን በበረከት ስለጎበኘ ሶፊያ ጸነሰች። የጽንሷም ወራት በተፈጸመ ጊዜ ታኅሳስ 29 ቀን በ312 ዓመተ ምህረት መንታ ልጆችን ወልዳለች። በጣም የሚገርም ታኅሳስ 29 ነው እንግዲህ በጌታችን ልደት ቀን የተወለዱት። እንደ ሙሴ ስርዓትም ወደ ቤተ መቅደስ ወሰዷቸው። እግዚአብሔር ተግዳሮትን ወይም ሽሙጥን ከኛ ራቀ ሲሉ ስማቸውንም አዝጓግ ብለው ጠሯቸው። ትርጉሙም እግዚአብሔር ተግዳሮትን ወይም ሽሙጥን ከኛ ራቀ ማለት ነው። አዝጓግ እግዚአብሔርን እንዲያገለግሉ በብፅዓት የተወለዱ ስለነበር በተወለዱ በ5 ዓመታቸው ነው በታላቅ ክብርና ስነ ስርዓት ወደ ቤተ መቅደስ ገቡ። ኑሯቸውና እድገታቸውን በቤተ መቅደስ ሆነ። እንግዲህ እነዚህ ሕፃናት መጽሐፍተ ኦሪትንም እየተማሩ አደጉ። በተወለዱ በ12 ዓመታቸው ነበረ እንግዲህ ቤተ መቅደስ በገቡ በ7 ዓመታቸው አባታቸው ንጉሥ ታዜር ወይም ሰይፋርድ አረፉ።
ምንም እንኳን እናታቸው ሶፊያ ወይም ያው ለጥቂት ጊዜ መንግስቱን ስትመራ እንደቆየች ቢታወቅም መንግስት ለዘለቄታው ለሚመራ ማስተላለፍ የግድ ሆነባቸው። በፈቃደ እግዚአብሔር ስርዓትም ንግስናቸው በታላቅ ክብርና ስርዓት ተፈጽሞላቸው ስመ መንግስታቸውም ኢዛናና ሳይዛና ተብለው እነሱ ልጆቹ ነገሱ። በአንድ መንበር ሁለቱ እንደ አንድ ሰው ሆነው ነገሱ። በሚያስደስትና በሚያስደንቅ ፍቅር ኢትዮጵያን መምራት ጀመሩ። ሁለቱ ወንድማማቾች በአንድ ላይ ሆነው በዘመናቸው ወደ ሀገራቸው የመጡትን ፍሬምናጦስ አስጠርተው ስለ ነገረ ትስብእቱ ምስጢር እንዲያስረዷቸው ጠየቁ። እንግዲህ እሱም ነቢያት በመንፈስ ቅዱስ ተቃኝተው ወይም ተመርተው አካላዊ ቃለ እግዚአብሔር ወልድ ይወለዳል ካሉበት ጀምሮ የልደቱን፣ የጥምቀቱን፣ የትምህርተ ስቅለቱን፣ የሞቱን፣ የትንሣኤውንና የዕርገቱን ምስጢር በሚገባ አስተማሯቸው። ሐዋርያትም እንግዲህ በጌታ ተሹመው ዓለምን ዙሮ ማስተማራቸውን ተረኩላቸው። እነርሱም ፍሬምናጦስን ይህን ስርዓት በሀገራችን እንድታስፋፋ እንፈልጋለን አሉ። እርሱም በወቅቱ ስልጣነ ክህነት አልነበረውምና ይህን ስራ ለመስራት ስልጣነ ክህነት ያስፈልገኛል ብሎ ነገራቸው። ታዲያ ነገስታቱም ደብዳቤ ጽፈው ወደ እስክንድሪያው ፓትርያርክ እንዲሾምላቸው ሀገራቸውም ተዘዋውሮ እንዲያስተምርላቸው ገጸ በረከት በማስያዝ ፍሬምናጦስን ከብዙ ሊቃውንት ጋር ላኩት። ቅዱስ አትናቴዎስም ደብዳቤውን ባነበበ ጊዜ እጅግ ተደስቶ ፍሬምናጦስን አቡነ ሰላማ በማለት ሹሞ ወደ ኢትዮጵያ ሰደደው። ስለዚህ ቅዱስ አትናቴዎስ ለአቡነ ሰላማና አብረው ለነበሩ ሊቃውንት መጽሐፍተ ብሉያት፣ መጽሐፍተ ሐዲሳትና የሥርዓተ ቤተክርስቲያን መጽሐፍትና ሌሎች ንዋያተ ቅዱሳትን አስይዞ ለነገስታቱ ደብዳቤ ጽፎ ከብዙ ገጸ በረከት ጋር በታላቅ ክብር ሸኛቸው። አቡነ ሰላማ ከቅዱስ አትናቴዎስ የተላከውን ደብዳቤ ለነገስታቱ አቀረቡና የጉዞውን ነገር ሁሉ ካስረዳ በኋላ የማጥመቅ ስራውን ቀጠለ። ከሁሉ በፊትም ነገስታቱ ተጠመቁ። ኢዛና አብርሃ ሲባል ሳይዛናም አጽብሃ ተባሉ። ቀጥሎም ሰራዊቱና ሕዝቡ ሁሉ ተጠመቀ። ስርዓተ ቁርባንም ድንኳን አስተክሎ ተፈጸመ። እንግዲህ አብርሃና አጽብሃ በመላው ሀገሪቱ እየተዘዋወሩ ሐዋርያ አገልግሎታቸውን ከመፈጸማቸው በተጨማሪ ለ154 አብያተ ክርስቲያናትን ያሳነጹት በጣም በሚገርም ሁኔታ ከዚህ ውስጥ 44ቱ እጅግ አስደናቂ ናቸው። የሚገርመው ባለ 44 ምሰሶ ክፍልፍል ድንጋይ የተሰሩ ቤተክርስቲያን ሁሉ አሉ። እነዚህ ውስጥም እንግዲህ በገላርታ የሚገኘው ሰው የማይከፍተው ሰው የማይዘጋው የቀመር አርባቱ እንስሳ ቤተክርስቲያን ይገኝበታል። በምስራቅ ጎጃም ሀገረ ስብከትም በጥንታዊቷ ርዕሰ ርዑሳን መርጦ ለማርያም በታላቅ ጥበብ የተገነባው የእመቤታችን ቅድስት ድንግል ማርያም ቤተ መቅደስም ይገኛል። ይህ ህንፃ በዮዲት ጉዲት ወይም እሳት ውድመት ቢደርስበትም ዛሬ የፈረሰው ህንፃ ከኪናዊ ውበቱ ተጠብቆ ይገኛል። እነዚህ ጻድቃን ነገስታት ሀገሪቱን ተከፋፍለው በወሎ፣ በሸዋ፣ በየካ ሚካኤል እንዲሁም አዲስ አበባ፣ በከፋ የባሃ ጊዮርጊስ፣ በሰላሌ የዋሻ ሚካኤል፣ በጎጃም የድማ ጊዮርጊስ፣ በጎንደር የስማዳ የጃን ሚካኤል ቤተክርስቲያን አሳንጸው እየተዘዋወሩ እያገለገሉ ነበርና ታላቁ አብርሃ የሚገርመው ያረፈው በ374 ዓመተ ምህረት ጥቅምት 4 ቀን ዕለተ እሑድ አረፈ። ወንድሙ አጽብሃ ደግሞ የሚገርመው ከ5 ዓመት በኋላ ልክ ተመሳሳይ በጥቅምት 4 ቀን 379 ዓመተ ምህረት አርፏል። ሁለቱም ነገስታት ልደታቸውም ሆነ ሞታቸው አንድ ቀን ነው። ዓመተ ምሕረቱ ግን ሊለያይ ይችላል ያረፉበት እንጂ የሞቱትም የተወለዱትም በአንድ ቀን ነው። በሞቱም ጊዜ በመቃብራቸው ላይ ቀስተ ደመና ከሰማይ ወርዶ ተተክሎ ታይቷል። እነዚህ ነገስታት ለሀገራችን ብርሃንን የገለጹ ባለውለታዎቻችን ሲሆኑ የኦሪትን ስርዓት በሐዲስ ስርዓት በመቀየር ሕገ ወንጌልን በሀገራችን ያስፋፉ እጅግ ታላላቅ ሊቃውንት ናቸው ነው ነገስታት ናቸው። እግዚአብሔር አምላክ በድጋሚ በረከታቸው ያሳትፈን ነው የምንለው። እንግዲህ እና የኦርቶዶክስ ተዋሕዶ ቤተሰቦች ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ስለምትከታተሉኝ እጅግ አመሰግናለሁኝ። ሁላችሁንም ወዳችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። የነገ ሰው ይበለን። ሰላም ሁኑልኝ በድጋሚ።